أعوذ بالله من الشيطان الرجيم.
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم. سمعنا خيرا كثيرا من أخينا حفظه الله حمزة، وብዙ ኸይሮችን ሰማን። አላህ ስብሓነሁ ወተዓላ ጀዛውን ይክፈለው። እሱም የነበረው የሰማነው ስለ ዕልም ያለው ደረጃ ያለው ቦታ፣ አላህ ስብሓነሁ ወተዓላ ስለ እውቀት ምን እንዳለ፣ ነቢዩ ዓለይሂ ሰላቱ ወሰላም እንደዚሁ ስለ እሱ ምን እንዳሉ፣ እንደዚሁም ሰለፎችም ምን ያክል እንደሚጠሩና እንደሚለፉ እንደነበረ ብዙ ነገር ሰምተናል። አላህ ስብሓነሁ ወተዓላ ደግሞ በሰማነው የምንሰራና የምንጠቀም አላህ ያደርገን። በእኛ ላይ ሁጃ አላህ ስብሓነሁ ወተዓላ ያደርገው፣ ለኛ ያደርገው። قال إمام أحمد رحمة الله عليه: ليس شيء أفضل من طلب العلم لمن صلحت نيته። ኢማሙ አሕመድ ምን ይላል? ከእውቀት እውቀትን የሚደርሰው ነገር የለም፣ እሱን የሚያክል ነገር የለም ንያው ለተስተካከለለት ለሆነ ሰው። ዱንያ ላይ ብዙ ኸይር ነገራቶች አሉ፣ እውቀትን ግን የሚደርሰው ነገር የለም አለ ኢማሙ አሕመድ ረሕመቱላሂ ዐለይህ። ስለዚህ አሁን የሰማነውን ሁላ በስራ ማዋል መስራት ነው፣ መልፋት ነው፣ መውጣት፣ አላህ ስብሓነሁ ወተዓላ እንዲከፍትልን ዱዓ ማድረግ ነው። አላህም ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ይህን እውቀት እንዲከፍትላቸው ባላቸው እውቀት ላይ እንዲጨምሩ ዱዓ እንዲያደርጉ አላህ ስብሓነሁ ወተዓላ አዘዛቸው። ወቃለ ተዓላ ወቁል ረቢ ዚድኒ ዒልማ ብለህ በል አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ያ ረቢ ምን አድርግልኝ እውቀትን ጨምርልኝ ብለህ ዱዓ አድርግ። ይህንን ካየን ኢንሻአላህ አላህ ስብሓነሁ ወተዓላ ዛሬ ያለንባት ቀን ለይለቱል ጁምዓ የጁሙዓ ቀን ናት። እንደሚታወቀው ነገ ሲነጋ ኢድ አለን የምንሰግደው ማለት ነው ጁሙዓ ሰላት። ይቺ ቀን ደግሞ የተመረጠች የሆነች ናት። ኸይሩ የውሚን ጠለዐት ፊህ ሸምስ የውሙል ጁምዓ። ነቢዩ ዓለይሂ ሰላቱ ወሰላም ፀሐይ ከወጣችበት ቀን ጀምሮ ኸይር ቀን ብሎ ማለት የጁሙዓ ቀን ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወፊሃ ኹሊቀ አደም፣ የጁሙዓ ቀን ነው ነቢዩላህ አደም አላህ ስብሓነሁ ወተዓላ የፈጠረው። ወፊሃ ኡህቢጥ፣ በሷም ቀን ነው ከጀነት አላህ ስብሓነሁ ወተዓላ ያወጣው። ወፊሃ ቲበ ዐለይህ፣ በዚህች በጁሙዓም ቀን ነው አላህ ስብሓነሁ ወተዓላ ተውበቱን የተቀበለው። ወፊሃ ተቁሙ ሰዓ፣ በዚህችም ቀን ምን ትሆናለች? ቅያማ ትቆማለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ትልቅ የሆነች ቀን ናትና ላታመልጠን መዘጋጀት። አላህም ስብሓነሁ ወተዓላ ስለሷ አስመልክቶ ቁርአን ላይ ጠቅሰዋል። ነቢዩም ዓለይሂ ሰላቱ ወሰላም ተናግረዋል። አላህ ምን ይላል? ያ አዩሃ አለዚነ አመኑ ኢዛ ኑዲየ ሊሰላቲ ሚን የውሚል ጁምዓ ፈስዐው ኢላ ዚክሪላሂ ወዘሩል በይዕ ዛሊኩም ኸይሩን ለኩም ኢን ኩንቱም ተዕለሙን። እናንተ አማኞች ሆይ ወደ ሰላት ጥሪ ሲደረግላችሁ አዛን ሲባል ወደ መስጂድ ሂዱ፣ ስራችሁን አቁሙ፣ ንግዳችሁን አቁማችሁ ወደ ኸይር ወደ ሰላቱ ተሽቀዳደሙ ይላል አላህ Subhanahu Wa Ta'ala። ይህም ነገር ለእናንተ ምንድነው? ኸይር ነው ይላል አላህ። ይህን መሽቀዳደማችሁ መሄዳችሁ ስራችሁን አቁማችሁ ሰላት አለብኝ ብላችሁ መሄዳችሁ ኸይር ነው፣ ወደዛች ሂዱ ይላል አላህ Subhanahu Wa Ta'ala። ስለዚህ ኸይር ነገር ነው፣ እንሽቀዳደማለን፣ ወደዛች እንሄዳለን። ሰላት አለብን ነገ በጊዜ ታጥበን እንገባለን። ነቢዩም አለይሂ ሰላቱ ወሰላም በሐዲታቸው ላይ ያላትን ፈዳኢል ሲናገሩ መጀመሪያ ሰዓት የገባ የሆነ ሰው ፈከአነማ ቀረበ በደነን አሉ ነቢዩ አለይሂ ሰላቱ ወሰላም። ሁለተኛ የገባ እንደዚሁ፣ ሶስተኛ የገባ ስድስቱንም ሰዓት ነቢዩ አለይሂ ሰላቱ ወሰላም አካፈሉት። ጠዋት ገብተህ ፈጅር ሰግደህ በዛው ቁጭ ብለህ ቅራት ጀምረህ ኢማሙ ኹጥባ እስከሚጀምር ድረስ ካደረክ ብዙ የሆኑ አጅሮችን አላህ Subhanahu Wa Ta'ala ጽፎልህ ተጠቅመህ ትወጣለህ። በትንሽ በሆነች ቀን ማለት ነው። አላህ ወንጀልህን ምሮ ያቺ ስራ ጀነትን ለመግባት ሰበብ ልትሆንህ ትችላለች። ስለዚህ በዚህች ነገር መሽቀዳደም። አላህም Subhanahu Wa Ta'ala እንደዚሁ ሌላ ቦታ እንዳለው ያ አዩሃ الذين آمنوا هل أدلكم على تجارة تنجيكم من عذاب أليم፣ እናንተ አማኞች ሆይ ላመላክታችሁ ጥሩ ነገር ልንገራችሁ፣ ከጀሃነም የምትርቁበት ጀነት የምትገቡበት ሚዛናችሁ ከፍ የሚልበት ነገር ልንገራችሁ። ከዛ በኋላ አላህ ጠቀሰ تؤمنون بالله ورسوله وتجاهدون في سبيل الله بأموالكم وأنفسكم ذلكم خير لكم إن كنتم تعلمون። በአላህ ታምናላችሁ፣ ረሱሉን ዓለይሂ ሰላቱ ወሰላም ትከተላላችሁ፣ ጂሃድን ታረጋላችሁ፣ ካላችሁ ከሰራችሁ ነፈቃ ታደርጋላችሁ። ይህ ነው ለእናንተ በላጭ። ይህንን ካደረጋችሁ ደግሞ ጀነት ተዘጋጅቶላችኋል ይላል አላህ። ስለዚህ ነገ ከቻለን አላህ Subhanahu Wa Ta'ala ካመቻቸልን በጠዋቱ ገብተን እዚህ ቅራት እንጀምራለን ኹጥባ እስከሚደረስ ድረስ። ኹጥባ ገብተናል፣ ጸጥ ብለን እናዳምጣለን ኹጥባ እስከሚያልቅ ድረስ። ኹጥባ ያልቃል፣ እንሰግዳለን። ከዛ በኋላ ደግሞ አላህ Subhanahu Wa Ta'ala ካለ ሰፊ የሆነ ፕሮግራም አለን፣ እሱን እንቀጥላለን። ለነገ ብቻ ሳይሆን መቀጠል ሁሌም ከፈጅር እስከ 6 ሰዓት ያለችውን ሰዓት በሳምንት አንድ ቀን ለአኺራችን እንሰጣለን። አላህም Subhanahu Wa Ta'ala ለዚህ ኸይር ይወፍቀን። እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም ነገ ስንመጣ ግድም የሆነብን ነገር አለ። ብዙ ሰዎች የሚዘናጉት ማለት ነው። የተወሰነ ሰዎች ስራ ላይ ሆነው፣ የተወሰነው ትምህርት ቤት ሆነው፣ የተወሰነው ሀጃው ላይ ሆነው ያንን ነገር ግድ የሆነው ነገር ሳያደርጉ የሚመጡ ማለት ነው። ይህም ግዴታው ምንድነው? መታጠቡ። መታጠብ ምንድነው? በአንድ ሰው ግዴታ ነው። ጁሙአ ቀን ከመጣ ጁሙአ ያገኘው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ጁሙአ ቀን መታ ያገኘችው የሆነ ሰው መታጠብ ግዴታ ነው። የጁሙአ ቀን መታጠብ ግዴታ ነው፣ ሱና ነው ምነው የሚባል ነገር የለም። ነቢዩ ዓለይሂ ሰላቱ ወሰላም ጁሙአ ያገኘችው ኢህትላም የደረሰ የሆነ ሰው ምን አለበት? መታጠብ አለበት ብለው ነቢዩ ዓለይሂ ሰላቱ ወሰላም አዘዋል። ስንመጣ ታጥበን ነጭ ለብሰን አላህ Subhanahu Wa Ta'ala ለኛ የመረጣት የሆነች ቀን ናት። ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አቢ ሁረይራ ነህኑ ሳቢቁን ነህኑ الآخرون ሳቢቁን በሚለው ሐዲሳቸው መጨረሻ ላይ ለኛ ይህችንን ቀን መረጠልን፣ ለይሁዳ ለነሳራ እነዛ ሁለት ቀናቶችን አደረገላቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እቺ ቀን ለኛ አላህ Subhanahu Wa Ta'ala ከቀናቶች መርጦ ያዘጋጃትና የሰጠን ናት። ስለዚህ እንጠብቃለን፣ በዚህች ቀን እንጠቀማለን፣ እንታጠባለን፣ ነጭ ለብሰን ሽቶ አድርገን በጠዋት ገብተን ቀርተን ጠዋት ገብተን እስከ 6 ሰዓት ቁርአናችንን ከመጀመሪያው እስከ መጨረሻው ልንቀራ እንችላለን፣ ልንጠቀም። ከገባን በኋላ ወሬ የለም፣ ገብተናል፣ የቻልነውን እንሰግዳለን። ከዛ በኋላ ወደ ቅራታችን እንሄዳለን። ኹጥባ ቁጭ ብለን እናዳምጣለን።
መንኮሻኮሽ የለ፣ መንቀሳቀስ የለ፣ መንካት የለ። ነቢዩ ዓለይሂ ሰላቱ ወሰላም ኢማሙ ኹጥባ እያደረገ አንድን ድንጋይን የነካ ጠጠርን የነካ አሉ ነቢዩ ዓለይሂ ሰላቱ ወሰላም የኹጥባው አጅር ምን ብሎታል? አምልጦታል አሉ። ቁጭ ብለን አዳባችንን ይዘን እንቀመጣለን። አብዛኛው ብዙ አንወጣም፣ አንገባም። ትንሽ ደቂቃ ናት። እቺን ተጠቅመን ነገ አላህ ሱብሓነሁ ወተዓላ ዘንድ አገኛታለሁ ብለን ተዘጋጅተን መተን አላህን ሱብሓነሁ ወተዓላ ስንገናኝ በዚህ ስራችን ልንደሰት ማለት ነው። ስለዚህ ትልቅ ቀን ነው የጠበቀን ሲነጋ፣ ለዚህ ቀን ተዘጋጅተን ቤተሰባችን ወንድማችንን ይዘን በጊዜ ገብተን መስጂድ ተጠቅመን መውጣት አለብን። አንድ የያዝነው ምንድነው? መታጠብ የሚለው ነገር ዋጅብ ግዴታ ነው። ሳንታጠብ ወደ መስጂድ መምጣት የለብንም። ታጥበን ተስተካክለን ንጹህ ለብሰን ነጭ ለብሰን መምጣት ነው ያለብን። ስለዚህ ያቺ ቀን ልታመልጠንና ልትሄድብን አይገባም። ሰለፎች ሰሓቦች ቀይሉላ ይተኙ ነበር፣ ሌላውን ቀን ማለት ነው። ያቺን ቀን ግን ጁሙአ ቀን ቀይሉላ አይተኙም ነበር። መች ነው የሚተኙት? ከሰላት በኋላ ከተመለሱ በኋላ። ቁርሳቸውን መች ነው የሚበሉት? ከተመለሱ በኋላ ከሰላት። እኛ ግን እቃም ሲባል መተን ሰላት ነው የምንይዘው። አብዛኛው ሰላቱ አምልጦት ዙህር ነው ከኋላ የሚሰግደው። ይህ መሆን የለበትም። በሳምንት አንድ ቀን ናት። ይቺንን ቀን ጠብቀን ተዘጋጅተን መጣች ብለን ተደስተን መጠቀም መቻል አለብን፣ ወንዱም ሴቱም። አላህ Subhanahu Wa Ta'ala የሱና መስጂዶችን አግርተዋል። በፈለግነው ሰዓት ክፍት ነው። ገብተን ቀርተን ተጠቅመን ሐፍዘን አላህ የከፈተልንን ያክል የሰጠንን ያክል ተጠቅመን መውጣት አለብን። ኢንሻአላህ አላህ ካለ ነገ ፕሮግራማችንን ከጁሙአ በኋላ እንጀምራለን። ከዛ በኋላ አዲስ ነገር ካለ ይነግራችኋል። ክታብም ልንይዝ እንችላለን። ያው ረሳላ እንቀጥላለን። አላህም Subhanahu Wa Ta'ala እንደዚሁ በሰማነው የምንጠቀም አላህ ያደርገን። سبحانك وبحمدك لا إله إلا أنت وأستغفرك وأتوب إليك.